ሰላም የፍቅር ይበልጣል ቻናል ተከታታዮችና ቤተሰቦቻችን፣ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። እንግዲህ ዛሬ ትንሳኤ እንደመሆኑ ከዚህ ከበዓሉ ጋር በተያያዘ ሰፊ ነገሮችን እናነሳለን። ዋርካ ነው፣ ዋርካ ጀምሯል። ዋርካ እንግዲህ እንደምታውቁት ማህበራዊ ጉዳዮቻችን ላይ በሰፊው የምንመክርበት በፍቅር ይበልጣል ቻናል ብቻ የሚተላለፍ ፕሮግራም ነው። በፕሮግራማችን ዛሬ ትንሳኤ እንደመሆኑ ሰፋ አድርገን ስለ በዓል አከባበራችን፣ ስለ ትንሳኤ፣ ስለ የዘንድሮ ፋሲካ ምን ይዞልን መጣ፣ ምን በረከት ይዞልን መጣ፣ እንዴት እናሳልፈው፣ ስለ ዘመድ አጠያየቃችን፣ ስለ መልካም በዓል አገላለጻችን፣ የመልካም በዓል መግለጫዎች አሉን። እኛ ኢትዮጵያን ደግሞ የራሳችን የሆነ የበዓል አከባበር አለን። ስለዚህ ሁሉ እናወራለን። መግቢያ ላይ እንዳያችሁ ዕጣኔን ጨስ አድርጌ ቡናዬን እያፈላው ነው ዛሬ ማዋራችሁ። ፈንዲሻም አለ፣ ሁሉም ነገር አለ። በየቤታችሁ በያላችሁበት ሆናችሁ ይሄንን በዓል የምታከብሩ ሁላችሁም በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ብቻችሁም ሆናችሁ ከቤተሰብ ጋርም ሆናችሁ እዚሁ ሀገር ውስጥም ደግሞ ውጭ ሀገርም ሆናችሁ በተለያዩ ዓለማት ላይ ይሄንን በዓል የምታከብሩ መላው ኢትዮጵያውያን ሁላችሁም እንኳን አደረሳችሁ። በድጋሚ እንዳልኳችሁ ሰፋ ያለ ፕሮግራም ነው ያለን። ልዩ የበዓል ፕሮግራም፣ የዋርካ ፕሮግራም ነው። በፍቅር ይበልጣል ቻናል ብቻ ነው የሚተላለፈው። ቻናላችንን subscribe ማድረጋችሁ እንዳትረሱ። ፕሮግራሞቻችንን ከወደዳችኋቸው share፣ like በማድረግ ለሌሎች አጋሩ። አብራችሁን ቆዩ። እንግዲህ እንደነገርኳችሁ ዛሬ የምናወራው ስለ በዓል ብቻ ነው። በዓል እንደመሆኑ መጠን ስለ ትንሳኤው እናወራለን። ስለ በዓል አከባበራችን እናወራለን። በተለይ እኛ ኢትዮጵያውያን የራሳችን የሆነ የበዓል አከባበር አለን። ከአመጋገባችን ጀምሮ በዓላትን ጠብቀን እንሰባሰባለን። ዘመድ አጠያየቃችን ጀምሮ እንኳን አደረሳችሁ የምንባባልበት መንገድ በጣም በርከት ያለ መነሳት የሚችሉ ሀሳቦች አሉ ከዚህ ከዓመት በዓል አከባበራችን ጋር ተያይዞ። እኔም እንግዲህ እንደምታዩኝ ሞቅ ሞቅ አድርጌው በዓል እያከበርኩ ነው ከእናንተ ጋር። በየቤታችሁ ቁጭ ብላችሁ እናንተም እየተከታተላችሁ እንደሆነ ተስፋ አደርጋለሁ። እንግዲህ የዘንድሮ ፋሲካ ምን ለየት ያደርገዋል ብዬ መጀመሪያ የተነሳሁት ለምንድን ነው? ከዚህ ከወረርሽኙ ጋር፣ ከዚህ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ብዙዎቻችን በቤታችን ክተቱ፣ በቤታችሁ ክተቱ፣ በቤታችሁ ቆዩ የተባልንበት መሆኑ፣ በርካታ ደግሞ ዓለም ላይ ከ1 ሚሊዮን በላይ የሚሆኑ ሰዎች በዚህ በቫይረስ ተጠቅተዋል። ወደ ሀገራችንም እንደዚሁ ቁጥሩ በጣም እየጨመረ ነው። እንደዚህ በስጋት ውስጥ በጭንቀት ውስጥ ባለንበት ጊዜ መሆኑ ትንሽ ለየት ያደርገዋል። እንደገና የለመድነው ነገር አለ። ለምሳሌ ትንሳኤ ሲከበር ሁልጊዜም ትንሳኤ አእምሯችን ላይ ሲመጣ ሳምንቱን ሙሉ የሚደረግ ዝግጅት አለ። ከስቅለቱ ጀምሮ ዝግጅት አለ። ቤተክርስቲያን የምንሰባሰብባቸው በጣም በርካታ ክብረ በዓላት፣ በርካታ ዝግጅቶች፣ ክንውኖች አሉና እነዚህን አንድ ላይ ሰብሰብ ብለን ማድረግ አንችልም በዚህ በቫይረሱ ምክንያት ማለት ነው። ለዛ የዘንድሮ ፋሲካ ምን ለየት ያደርገዋል የሚለውን ሀሳብ ያነሳሁት ለዛ ነው። ግን ይሄ ማለት የዘንድሮ ፋሲካ ጭር ብሏል ወይም ተስፋ የሚሰጥ አይደለም ማለት አይደለም። እንደውም በጣም ተስፋ የሚታይበት፣ ብዙ በረከት ይዞልን እንዲመጣ የምንጸልይበት፣ የምንተጋበት እንዲሆን እኔ በበኩሌ እመክራለሁ። ምክንያቱም እንዳልኩት ነው፣ ይሄ ክፉ ጊዜ ላይ ነው ያለነው። ይሄ ክፉ ጊዜ እንዲያልፍልን፣ ይሄ ጊዜ አልፎ ተሰባስበን ደግሞ ሌሎች በዓላቶችንም እንድናከብር እንዲያደርገን የምንተጋበት ፋሲካ እንዲሆን ነው የምንመኘው። እኛ ኢትዮጵያውያን እንዳልኩት ለየት ያለ የበዓል አከባበር አለን። ሰብሰብ ብለን ዓመት በዓል ማክበር እንወዳለን። ሰብሰብ ብለን መብላት እንወዳለን። ከዚህ በፊትም በሌሎች ፕሮግራሞች እንደነገርኳችሁ የኛ society ፈረንጆቹም የውጭ አውኖችም እንደሚሉት collective የሚባለው አይነት ወይም ተሰባስቦ የሚኖር፣ ተሰባስቦ የሚበላ፣ ተሰባስቦ የሚጠጣ፣ ነገሮችን የሚጋራ አይነት ማህበረሰብ ነው ያለን። ስለዚህ በዓላት ላይም እንደዚሁ ነን። ተመሳሳይ ነገር ነው የምናደርገው። ጎረቤት ከጎረቤቱ ይጠራራል፣ ምግብ ይበላል። አንዱ ሰው ቤት ምሳ ይበላል፣ አንዱ ሰው ቤት እራት ይበላል። ዘመድም በዚሁ በዓላትን አስታከን ዘመድ እንጠይቃለን። ልጆቻችንን ቤተሰባችንን ይዘን ደግሞ ሌላ ቦታ እንሄዳለን። ላጤም ከሆንን በየቤታችን የምንኖር ከሆነም ክፍለ ሀገርም ቢሆን ሀገር አቋርጠን ቤተሰቦቻችን ጋር ሄደን እናከብራለን፣ እንሰባሰባለን። አንዱ የመሰባሰቢያችን ከሆኑት ነገሮች ውስጥ በዓል አንዱ ነው። ዓመት በዓል አንዱ ነው። ደስ ይላል። ነገር ግን ይሄ ነገር ከመጣ፣ ይሄ አልፎ መገናኘትን የምንሻ ከሆነ፣ ትንሳኤ ደግሞ ዋናው ትርጉሙ ይሄ ስለሆነ ስለ ሰው ልጆች ክርስቶስ ስለ ሁላችን ኃጢአት ተሰቅሏል አይደለም? ክርስቶስ ስለ ሁላችን ኃጢአት ሞቷል፣ ደሙ ፈሷል። ይሄንን የሚያሳየን ፍቅርን እንዴት መግለጽ እንዳለብን፣ መዋደድን እንዴት እንደምንገልጽ በደንብ ቁልጭ አድርጎ የሚያሳይ ትልቅ እና ታላቅ በዓላችን ነው ፋሲካ ወይም ትንሳኤ። ስለዚህ ትንሳኤን ስናከብር ይሄንን በአይምሯችን ውስጥ እንድናደርግ እመክራለሁ። በአመት በዓል ልነዛነዛ አይደለም፣ ያው ከአመት በዓሉ ጋር የተያያዙ ትዝብቶቻችንን ወደ እናንተ ለማድረስ ነው። ስለዚህ ክርስቶስ ስለኛ የሞተበት እንደመሆኑ ስለምንወዳቸው ሰዎች ስንል ቤተሰቦቻችን ጋር መሄድ እንናፍቅ ይሆናል። የለመድነው ነገር ሊኖር ይችላል በየአመቱ። ምክንያቱም እኔም አሁን ከእናቴ ተነጥዬ ማክበር አልፈልግም በዓሉን፣ ከቤተሰብ ተነጥዬ ማክበር አልፈልግም። ሌላውም ሰው እንደዚሁ የለመደው ነገር ይኖራል፣ በቤተሰብም የተለመደ ነገር ይኖራል። ግን ይሄ ለዘንድሮ ገታ ብናረገው ስለምንወዳችሁ ነው። ገታ ብናረገው ስለ ነገ ይሄ ነገር አልፎ መተያየት ስለምንፈልግ ነው። ገታ ብናረገው ነገ ከነገ ወዲያ የሚቀጥለው አመት የሚቀጥሉትን አመታትን ብዙ ፋሲካዎችን ከእናንተ ጋር ማክበር ስለምንፈልግ ነው የሚል መልእክት እየተለዋወጥን፣ አሁን ደግሞ ዘመኑም ሰልጥኗል እንደምታውቁት፣ በሞባይል ስልኮቻችን በፌስቡክም በሜሴንጀርም በተለያየ መንገድ የመልካም ምኞት መግለጫዎችን መላክ የምንችልበት፣ በቪዲዮም ሰዎችን ማግኘት የምንችልበት፣ በዚህ በድምጽም እንደዚሁ ጊዜው በጣም ስለሰለጠነ እነዚህን መንገዶች እየተጠቀምን የመልካም በዓል ምኞት መግለጫችንን በዚህ መንገድ ብንገልጽ፣ ንክኪያችንን ብንቀንስ፣ መሰባሰቡን ብንቀንስ ብዬ እመክራለሁኝ። አብራችሁን ቆዩ። አሁንም በርከት ያሉ ሀሳቦችን እናነሳለን። ከዚህ ከመሰብሰብ ጋር ተያይዞ አብሮ ከመኖር ጋር ተያይዞ እንዳልኳችሁ በጣም የኛ ባህል ከዚህ ጋር በጣም የተገናኘ ነው። ብዙ ነገር ላይ እንሰበሰባለን። በተለይ በዓላት ላይ እንዲህ ያሉ ነገሮች ሲኖሩ ደግሞ በደንብ እንሰበሰባለን እና አሜሪካን ሀገር አሁን በቅርቡ እንኳን የሰማነው ዜና አለ። ቺካጎ ውስጥ አንድ ኢትዮጵያዊ በዚህ በኮሮና ቫይረስ መያዙን አያውቅም። እንደምታውቁት ቫይረሱ ብዙ ጊዜ ይፈጃል። ምልክቶቹ እንኳን በደንብ አንድ ሰው ላይ እስኪታዩ ድረስ ጊዜ ይፈጃል። ስለዚህ መያዙን አላወቀም። ክርስትና፣ ልደት፣ የሆነ ሰርግ ላይም እንዲሁ ሶስት የተለያየ ቦታ በጣም ብዙ ሰዎች የተሰባሰቡበት ቦታ ላይ ተገኝቶ በጣም ብዙ ሰው በሱ ምክንያት ተይዟል። የሞቱም ሰዎች አሉ። አሁን ለመውቀስ አይደለም፣ ነገር ግን እዩት ምን ያህል ለሰዎችም ጥፋት እንደምንሆን። በሽታው አጋጣሚ ሆኖ ብቻችንን ታመን ብቻችንን መሞት የምንችልበት አይነት በሽታ አይደለም። ስለዚህ ሳይታወቀን በሽታ ውስጣችን ኖሮ ሌሎች ጋርም infect ማድረግ ሌሎችንም infect ማድረግ እንዳይኖር ለሌሎች ስንል፣ ለምንወዳቸው ሰዎች ስንል፣ ዛሬ አብረናቸው በዓልን ማሳለፍ እንደምንፈልግ በጣም ብዙ ፋሲካዎችን ነገ አብረናቸው እንድናሳልፍ ስንል ለሌሎች ስንል እንጠንቀቅ። ይሄ የመሰብሰቧ ነገር በደንብ ትታሰብበት። ምክንያቱም እኛ ኢትዮጵያውያን በጣም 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 በዓላትን ጠብቀን እንሰባሰባለን፣ እንጠያየቃለን። አሁን ግን ትንሽ ገታ ብናረገው በያለንበት ሆነን እየጸለይን እየተጋን በዓሉን ብናሳልፍ ጥሩ ነገር ይዞልን እንዲመጣ፣ በረከት ይዞልን እንዲመጣ፣ ቀጣዩን በዓላት እንድናከብር፣ ለሚመጣው ለረመዳኑም ለአዲስ ዓመቱም እንድንገናኝ እንዲያደርገን ባለንበት ሆነን ይሻላል። የቫይረሱን ስርጭትም ለመግታት ሌሎችንም ላለመጉዳት ሲባል ለምንወዳቸው ሰዎች ስንል እንደዛ ብናደርግ ጥሩ ነው። ይህን እንደ ምሳሌ ያነሳው እንጂ በጣም ብዙ ሰዎች እንደዚህ ቫይረሱ በደማቸው ቫይረሱ እንዳለ ውስጣቸው እንዳለ ሳያውቁ ብዙ ሰዎች ጋር infect ብዙ ሰዎችን infect አድርገዋል። የሚወዱትን ሰዎች ከአንድ ቤት ውስጥ ሁለት ሶስት ሰው የተገኘበት አጋጣሚ አለ፣ አባት ልጅ እየሆኑ። ስለዚህ ይሄ በጣም ከባድ ነው። ልብ የሚሰብርም ነው፣ ቅስም የሚሰብርም ነው። ከአንድ ቤት ውስጥ ሁሉም ሰው በቫይረሱ ተጎድቶ እስከ ሞት ደረጃ ሲደርስ ደግሞ ያሳዝናል። ስለዚህ ከምናዝን የምንወዳቸውን ከምናጣ በዚህ መንገድ ራሳችንን ገታ አድርገን አመት በዓላችንን በያለንበት ብናከብር ጥሩ ነው ለማለት ነው። ይህን ምሳሌ ያነሳሁት ማለት ነው። እንግዲህ እንዳልኳችሁ መጀመሪያ ታችሁኛል። ብዙ ነገር አዘጋጅቻለሁ። ቡና እያፈላው ነው፣ ፈንዲሻ እየበላው ነው ማዋራችሁ። እንብላ፣ ቡናው ሲደርስ እንጠጣ እላለሁ። ቡና ጠጡ ብዬ ያው እጠራለሁ። እናንተ አትመጡም በእርግጥ፣ ምክንያቱም ቡና ሰው አልጠራም። ጎረቤቶቼ ነው ቡና አልጠራም ስለምወዳቸው ነገ ላያቸው ስለምፈልግ ማለት ነው። ቅድም እንዳልኳችሁ ነው የበዓል አከባበራችን ይሄ collective የሚሆነው ነገር ስላለ እሱን እናቁም። ሌላው ስለ ትንሳኤ ቅድም ጀምሬዋለሁ። የተስፋ በዓል ነው። ተስፋ የምናይበት አመት በዓላችን ነው። በክርስትና ሃይማኖት ዘንድ በጣም በትልቁ ከሚከበሩ ትልቅ ቦታ ከሚሰጣቸው በዓላት ቀዳሚውን ቦታ የሚይዘው የትንሳኤ በዓል ወይም ፋሲካ ነው። ክርስቶስ ብዙ ነገር ለኛ ሆኖ ያሳየን ነው። አባታዊ ፍቅርን ያየንበት ነው። አባታዊ ፍቅር እስከምን ጥግ ድረስ ይሄዳል የሚለውን ያየንበት ነው። ስለዚህ ብዙ ነገር የምንማማርበት ይመስለኛል። ከዚህ ከቫይረሱ ጋርም በተያያዘ ቅድም እንዳልኩት ብዙ ነገር የሚያስተምረን ነውና ራሳችሁን እየጠበቃችሁ አመት በዓሉን አክብሩ። አሁንም ፕሮግራማችን ይቀጥላል። እንግዲህ።
ፈንዲሻ እየበላሁ ነው ማዋራችሁ ዛሬ የምንወያየው የምናወራው። እናንተም ሀሳብ አስተያየት ካላችሁ አስቀምጡልን ከአመት በዓል አከባበራችን ጋር በተያያዘ፣ ምክንያቱም ቀጣይ አመት በዓሎችም አሉ ታውቃላችሁ። ከፋሲካ በኋላ ደግሞ ከትንሳኤ በኋላ ዳግመ ትንሳኤ እናከብራለን። ከዛ በኋላ ሌሎች በዓላቶችም ይቀጥላሉ። ስለዚህ ስለ አብሮ መብላት ስለ አብሮ መጠጣታችን አውርተናል። ትንሽ ገታ ብናደርገው በዚህ በዓል ከቫይረሱ ጋር በተያያዘ ዘመድ መጠያየቅም እንዲሁ ትንሽ ቢቀር፣ ስለምንወዳቸው ነገ ብዙ ነገር አብረን ማሳለፍ ስለምንፈልግ ቢቀር ገታ ብናደርገው፣ በያለንበት ሆነን በያለንበት ከቤተሰቦቻችን ከልጆቻችን ብቻችንም ከሆነ እንደዛ ብናከብር ጥሩ ነው። ሌላኛውና ሶስተኛው ላነሳው የፈለግኩት ሀሳብ ከዚህ ከዓመት በዓል ጋር ተያይዞ አመጋገባችን ነው። አመጋገባችንም እንዲሁ የራሳችን ትውፊት ያለን ህዝቦች ነን። የራሳችን የበዓል አከባበር ከበዓል አከባበር አንዱ ceremonial ከሆነው ነገር ውስጥ አንዱ ምግብ ነው። ምግብ በጣም እኛ ኢትዮጵያውያን በተለይ የእንስሳ ተዋጽኦዎች ላይ በጣም ከጾም በኋላ በተለይ ትኩረት እናደርጋለን። ያው ይናፍቃል። እኔም ስጋ ናፍቆኝ እበላለሁ። ስለዚህ አውቀዋለሁ። ግን ስንበላ አንደኛ ከጤናም አንጻር፣ ሁለተኛ አሁን ደግሞ ከተከሰተው ከኮሮና ቫይረስ ጋር በተያያዘ የሕክምና ባለሙያዎች የሚሉንን ነገር ሳንዘነጋ አመጋገባችንን አስተካክለን በዓሉን ማክበር ይኖርብናል። ያልበሰሉ ነገሮች ላይ በተለይ ቁርጥ ስጋ የመብላት ባህል በጣም አለ እኛ ጋርና ይሄ ነገር ለጊዜው ቢቀር ጥሩ ነው። ምክንያቱም የሕክምና ባለሙያዎች እንዳሉት ያልበሰሉ ነገሮች ላይ በተለይ የእንስሳ ተዋጽኦ የሆኑ ምግቦች ላይ more ተጋላጭነታችንን ይጨምረዋል። ለቫይረሱ ተጋላጭነታችንን የሚቀንሱ ነገሮች ላይ ትኩረት አድርገን አመት በዓሉን ብናከብር ለእኛም ጥሩ ነው፣ ለምንወዳቸውም ጥሩ ነው፣ ለሀገርም እንተርፋለን እና አመጋገባችንን ብንፈትሽ ጥሩ ነው። ጾም ላይ ደግሞ የከረመ አትክልት ነገር ሲበላ የነበረ አንጀት ጨጓራም አንጀትም አይችልም። ቅባት ነገር በአንዴ ሲበዛበትና በአንዴ ሁሉን ነገር ማብዛትም ለጤናም ጥሩ አይደለም። ለዚህም ነገር ደግሞ ስለሚያጋልጠን ከቫይረሱም ጋር በተያያዘ ከ normal ደግሞ ጤናችን ጋር በተያያዘ ጤናማ እንድንሆን ሌላም ነገር ቢመጣብን መቋቋም እንድንችል የአመጋገብ ስነ ስርዓታችንን ብናስተካክል፣ አመት በዓል ሲመጣ በጣም ምግብ ላይ ትኩረት የምናደርገውን ነገር ብናስተካክል ጥሩ ነው። ይህም እንደ ሳጀሽን ነው እንግዲህ suggest የማደርገው ነው። እነዚህ ሶስት ነጥቦች ከአመት በዓል ጋር በተያያዘ ከአመት በዓል አከባበራችን ጋር በተያያዘ አንስቻለሁ። የአመት ሰው ይበለን። እንዳልኩት ቀጣይም አመት በዓሎች አሉ። ዳግማ ትንሳኤው አለ በሳምንቱ፣ ከዛ በኋላ ረመዳንም አለ፣ ከዛ በኋላ አዲስ አመትም አለ። ቀጥለን ደግሞ ከቁጥር ሳንጎድል በጤና ጠብቆ እንዲያደርሰን መልካም ምኞቴ ነው። በዋርካ ፕሮግራም ስም እመኛለሁኝ። ሁላችንም የራሳችንን አስተዋጽኦ እያደረግን ከቁጥር ሳንጎድል ነገም ብዙ ፋሲካዎችን እንድናከብር ስለምንወዳቸው ሰዎች ስንል አብረናቸው ብዙ መጓዝ ስለምንፈልጋቸው ሰዎች ስንል ልክ ክርስቶስ ስለ ፍቅር ስለ እኛን ስለ መውደዱ ስለ የመውደዱ ጥግ እስከ ሞት ድረስ የት ድረስ መስዋዕት እንደሆነልን ከትንሳኤ በላይ ማሳያ የለም። ስለዚህ ትልቅ በዓል ነው። ይሄንን እያሰብን ለምንወዳቸው ሰዎች ምን እናድርግላቸው? እንቅስቃሴያችንን እንግታ። ወደ ሰዎች ቤት እየሄድን የምንጠይቀውን ነገር ለጊዜው ገታ እናድርገው። ስለዚህ ዘንድሮን ፋሲካ በዚህ መንገድ ብናከብር ቆንጆ ነው ያልኩትን የተወሰኑ ነጥቦችን አንስቻለሁ። ብዙ አላንዛዛው፣ አመት በዓል ነው። ሙዚቃም ከፍቻለሁ እንደምታዩት፣ ቡናዬም ደርሷል። ቻው፣ ሰላም ሁኑ። መልካም በዓል ይሁንላችሁ።